13 ዓመት እስከ 20 ዓመት ይገኙበታልና ከ13 ዓመት እስከ 20 ዓመት በእግር ኳስ፣ ከ17 እና እስከ 20 ዓመት ደግሞ በቮሊቦል ውድድር ስናካሄድ ቆይተናል። ይህም ውድድር አጠቃላይ ከ13 ዓመት እስከ 20 ዓመት በቮሊቦልና በእግር ኳስ ወደ 86 ቡድን ይገኝበታል። ቡድን ላይ አጠቃላይ ዛሬ ላይ ለአንድ ወር የቆየውን ዛሬ በ13 ዓመት፣ በ15፣ በ17 እና በ20 በሁለቱም የውድድር ስርዓት በመዘርጋት ውድድሩ እየተካሄደ ይገኛል። የዚህ ውድድር ዋና ዓላማ አንደኛው ወጣቶች ወይም ተማሪዎች የእረፍት ጊዜያቸው ከመሆኑ ጋር ተያይዞ የእረፍት ጊዜያቸውን በስፖርት ሜዳ እንዲያዘወትሩና እንዲዝናኑ ለማድረግ ሲሆን፣ ሁለተኛው ጠቀሜታ ደግሞ በዚሁ አጋጣሚ ወጣቶች ካሉበት ቦታ ወደ ተሻለ ስልጠናና ውድድር በመዘርጋት ለበጋ ውድድር ወይም ለበጋ ቡድኖች የተሻለ ስፖርት፣ የተሻለ እንቅስቃሴ ያላቸውን ወጣቶች ለመለየትና ለማዘጋጀት ነው። እንግዲህ ይህ ውድድር በዚህ የሚቆም አይደለም። የመጀመሪያ ዓላማውም ውድድሩ ሲታሰብ የክረምት ከመሆኑ ጋር ተያይዞ አብዛኛው ማለት ይቻላልና ከ elementary እስከ ከፍተኛ የትምህርት ደረጃ ያሉትን በያሉበት ቀበሌ በማደራጀት ወደ ስልጠና አንድ ወር አስገብተን ከዛም በኋላ ደግሞ ከሰኔ፣ I mean ከነሐሴ 12 ጀምሮ አሁን እስከሚካሄድበት ድረስ ውድድሩ እየተካሄደ ነው የሚገኘው። ይህን ውድድርም በዚሁ ማቆም ብቻ ሳይሆን በቀጣይ ጥቅምት ጀምሮ ለሚካሄደው የበጋ ውድድር ወጣቶችን እንዲሁም ቡድኖችን እንዲሁም ወደ ምዕራብ ሊግ በማድረስ ወጣቶችን የቅድመ ዝግጅት ስራ እንዲሰሩም ለማስቻል ነው እግር መንገድ እየሰራን ያለ ነው።